አባዬ ለምን ጨከንክብኝ? ለምን ጥለኝ ሄድክ? በማለትም የጋዜጠኛ ታደሰ ሚዛን ልጅ በርካቶችን በቀብር ስነ ስርዓቱ ላይ እምባ አራጭታለች። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የምተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስትጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። እንግዲህ ሞት አይቀሬ ነው። በጣም አሳዛኝ ልብ የሚነካ ቀብር ስነ ስርዓት ተፈጽመዋል ዛሬ በመዲናችን አዲስ አበባ ቅድስት ስላሴ ቤተክርስቲያን ውስጥ ማለትም ነው። ኢትዮጵያ ውስጥ እንግዲህ ጋዜጠኝነት ብዙ ዋጋ ያስከፍላል። በተለይ ደግሞም ከደርግ መንግስት ጀምሮ በጣም ብዙ ጋዜጠኞች ዋጋ ሲከፍሉም ተስተውሏል። በቀላሉ ደግሞም ትልቅ ደረጃ ሚዲያ ደረጃ ላይ አልወጡም። ብዙ ውጣ ውረድ አለባቸው። ደግሞም የፕሬስ ነጻነት የለም አፍሪካ ውስጥ። ብዙ ጋዜጠኞች ዋጋ ይከፍላሉ አፍሪካ ውስጥ። አይደለም አፍሪካውያን ቀርቶ international ጋዜጠኞች ራሱ የተለያዩ አካባቢ ሲሄዱ ብዙ ዋጋ ከፍሎም ነው። ጋዜጠኛ ማለት በጣም እጅግ አሳዛኝ ውጣ ውረድ ጦር ሜዳ ሆኖ በመዘገብ በጣም በሚያሳዝን ሁኔታ በርካቶች ጉዳት ሲደርስባቸው አየር ድብደባ እየተፈጸመ ባለበት ሰዓት ላይ ድምጽ ለሌላቸው ድምጽ መሆን ነው። ብዙ ውጣ ውረድ የሚያሳልፉበትም ነው። ጋዜጠኝነት ሙያ እንደዚህ እንደ ቀልድ አይደለም። ሚዲያ ላይ ደግሞ መጥቶ ለመስራት ከጀርባቸው ብዙ ውጣ ውረድ ያለፉት ናቸው። ብዙ አድካሚ የሆኑት ጉዞዎችን በማለፍም ትልቅ ደረጃ የሚደርሱት ማለትም ነው በዋናነት ጋዜጠኞች። ከነዛ መካከል እንግዲህ በኢህአዴግ ጊዜ በጣም በሚገርም ሁኔታ ቃለ መጠይቅ በማድረግም የታወቀው ጋዜጠኛ ታደሰ ሚዛን ነው። ከወደ ትግራይ የተገኘ እጅግ አስገራሚ ጋዜጠኛ ነበር። ፖለቲከኛ አይደለም። በጣም የሚገርመው አብዛኛው ጋዜጠኞች አብዛኞቹ ከሚመጣው መንግስት ጋር ያው እያስመሰሉ ይቀጥላሉ። እሱ ግን በጣም የሚገርመው በቁርጠኛ አቋምነቱ በጣም ደግሞ በርካቶቹ ያልተረዱት ድምጽ ራሱ ታቅቦ በማድረግ ስርዓት የያዘ ሰው ነው። በጣም በሚገርም ሁኔታ ልክ ከ2007 በኋላ ሚዲያ ላይ ብዙም እየታየ አልነበረም። ከወደ አሜሪካ እንግዲህ ወደ አሜሪካ አቅንቶ ነበረ። ትምህርት PhD ውንም እዛው ተከታትሎ በጣም በሚገርም ሁኔታ በጥሩ ውጤት የተመረቀ እንቁ ጋዜጠኛ ነበር። መሀል ውስጥ በጣም በሚያሳዝን ሁኔታ እንደ ሌሎች side አልያዘም። በጣም የሚገርመው በሰሜኑ ጦርነት ወቅት ራሱ በጣም በሚገርም ሁኔታ ዝምታን የመረጠበትም ነው። ምክንያቱም በሰሜኑ ጦርነት ወቅት ወጥቶ አቤቱታ የሚያቀርቡትም ሌላ፣ በዚህ ጎን የሚሆኑትም ሌላ ነገር ነው የምነሳባቸው። በጣም በሚገርም ሁኔታ ብዙም ወገንተኝነት ሳይሰማው ዝምታን የመረጠበት፣ ትክክለኛ ኢትዮጵያዊነቱን ያስመሰከረበት በማለት በርካቶቹም ሀሳባቸውን ሲገልጹበት ነበረ። ትልቅና እንቁ ጋዜጠኛ ነው። እጅግ አስገራሚና በጣም ያለው የሀገር ፍቅሩ ልዩ እንደነበረ ጭምርም ነው። ታደሰ ሚዛን ወደ አሜሪካ አቅንቶ ህይወቱን እየገፋ ባለበት ሰዓት ላይ ነው በቅርቡ በጣም በሚያሳዝን ሁኔታ ወደማይቀረው ባልተጠበቀ ጊዜና ሰዓት በሞት የተለየው ማለትም ነው። ይህ ደግሞ ለበርካታ ኢትዮጵያኖች ልብ የሰበረ ክስተት ሆኗል። ዛሬ እንግዲህ በስላሴ ቤተ ክርስቲያን ውስጥ ቀብር ስነ ስርዓቱ ተፈጽሟል። እዛው ተገኝተን ልንታዘብ ችለናል። በጣም የሚያሳዝነው ይህ ታላቅና እንቁ ጋዜጠኛ ቀብር ስነ ስርዓት ላይ ብዙ ሰው አልተገኘም። እጅግ የሚያሳዝነው እንዴት በአጭር ጊዜ ውስጥ ጋዜጠኛ እንዴት ሊረሳ ይችላል? እጅግ በርካቶችን ያሳዘነም ነው። ይህ ሰው እንግዲህ በጣም ብዙዎቹ ከሱ በታች እንኳን ታሪክ የሰሩት በአደባባይ ወጥቶ ቀብር ስነ ስርዓት ላይ በርካቶቹ ታሪካቸው ተነቦ ብዙ ነገር ተደርጎ ብዙ አጃቢ ተደርጎ ነው። ይህ ጋዜጠኛ እንዴት ይህን የመሰለ እንቁ ጋዜጠኛ ረጅም ዓመታት ቆይቷል። ወገንተኛ አይደለም። ከቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ጋር ብቻ interview አድርጓል። ሌላም እንግዲህ ፖለቲከኛ አይደለም፣ ጎራ ይዞ አይደለም። እንግዲህ ህዝብን የድሃ ልጆች ደም ላይ አልቀለደም። ይህ ሰው እንግዲህ እንደየአጋጣሚው ከትግራይ ተገኘ። ኢህአዴግ ስልጣን ላይ ነበረ። ከዛ ደግሞ በጣም ስልጣን ላይ በነበረበት ጊዜና ሰዓት ጀምሮ ያን ሰዓት አገልግሎት እየሰጠ ነበር። ኢቢሲ ላይ ዳይሬክተር ሆኖም አገልግሏል። ፖለቲካ ወገንተኛ ሆኖ አልሰራም። ሌሎቹ ከሀገር ልክ እንደወጡ መንግስትን ሲሳደቡ፣ የድሃ ልጆችን ዘር ከዘር ሲያባሉና ሲያጋጩ ዝምታን የመረጠ ጋዜጠኛ ነው። ታዲያ ደግሞ ሀገር ወዳድም ነው። አስክሬኑን እዛ እንዲያርፍ አልፈለገም። በገዛ ሀገሩ ኢትዮጵያ ላይ እንዲያርፍ ነው የፈለገው። ደግሞም በጣም በሚገርም ሁኔታ ሌላ ቦታ ትውልድ ስፍራው ወደ ትግራይ አካባቢ አይደለም ያለው፣ በመዲናችን አዲስ አበባ። ስለዚህ ምን ያህል ሩቅ አይምሮ እንዳለው፣ ሀገር ወዳድ እንደሆነም ነው ታሪኮቹ የሚያሳዩት። እንግዲህ ቀብር ስነ ስርዓት ላይ በጣም በሚያሳዝን ሁኔታ ይህ ታላቅ ሰው አልፎ እንዴት ነው ብዙ ሰው ያልተገኘው የሚለው ነገር ነው። ጥቂት ቤተሰቦችና ዘመድ አዝማዶች ናቸው የተገኙት። በዛው ቀብር ስነ ስርዓት ላይ ደግሞ ልጆቹ በጣም በከፍተኛ ሁኔታ ራሳቸውን መቆጣጠር እስኪያቅታቸው ለቅሶ በጣም በከፍተኛ ሀዘን አባታቸውን ሲሸኙም ነው የተስተዋለው። እንግዲህ አባትን የመሰለ ነገር ማጣት ምን ያክል ህመም እንደሆነ ከባድ ነው። በተለይ ለወዳጅ ዘመዶቹ በጣም በቅርበት የሚያውቁት በርካቶቹ እንደዚህ አይነት በኢትዮጵያ ታሪክም ብዙ ሰዎች አልቅሷል። ግን እንደዚህ በጣም ጥቂት ሰው ተገኝቶ ደግሞ በጣም በተሰበረ ልብ ሲያነቡና ሲያለቅሱ የተስተዋለበትም ነው። ምን ያህል ለሰው መልካም እንደነበረ፣ ለቅርብ ወዳጆች ምን ያህል መልካም ነገር ሲያደርግ እንደነበረም ነው ሁኔታዎቹ የሚያሳዩት። ታደሰ ሚዛን እንግዲህ በጣም በሚገርም ሁኔታ በትምህርቱ ደከመኝ ሰለቸኝ ሳይል PhD የሰራ ነው። ብዙ ነገርን ደግሞ በሀገሪቷ ላይ ሲያቅድ የነበረ፣ ብዙ ነገሮችን ለማስተማር፣ ብዙ መልካም ነገሮችን ለማድረግ ሲያስብ የነበረ ሰው ነው። ይህ ታላቅና እንቁ ጋዜጠኛ ኢትዮጵያ ያጣችው በምድረ አሜሪካ ሆኖ ትምህርቱን PhD ተከታትሎ የጨረሰ ሰው ባልተጠበቀ ጊዜና ሰዓት ነው ህይወቱ ያለፈው። ስለዚህ ወደማይቀረው ዓለም ሁሉም ይሄዳል፣ ጊዜውን ጠብቆ ነው። ስለዚህ መልካም መልካም ነገሮችን መስራት ግድ እንደሚል ጭምርም ነው። ምድር ላይ ሳላችሁ መልካም መልካም ነገርን ሳለን መስራት ግድ እንደሚል ነው። ምክንያቱም ሁሉም ከአፈር በታች ነው። ለዚህም ነው የሰው ልጅ ዘር የለውም የሚባለው። አስክሬን ነው። ሁሉም ነገ በአስክሬንነቱ እንጂ በሰውነት ወይ በስሙ አይታወቅም። ስለዚህ ሁሉም ሰው በመልካም ነገር ፍቅርን፣ ሰላምን እየሰበከ ቢያልፍ የተሻለ ይሆናል። ጦርነትን፣ ጥላቻን ከሚያባብስ ወይም ዝምታን መርጦ ቢቀመጥ፣ አለዚያ ደግሞ ፍቅርን በመስበክ ዙሪያ ለሀገሪቷ የሚያስፈልገው ፍቅርና ሰላም ብቻ ነው። እንደዚህ አይነት ጋዜጠኞች በጣም በሚያሳዝን ሁኔታ ሌላው side ይዞ በአንድ ሰዓት ላይ በጣም በከፍተኛ ሁኔታ ለመንግስት ወይም ለተለያዩ አካላት በሚያራግብበት ሰዓት ላይ powerful ስመጣ በሚመጣው መንግስት ጋር አብሮ እያስመሰሉ የተለያዩ መንግስት ጋር እየሆኑ፣ ከዚህ በፊት እንግዲህ ኢህአዴግ በነበረበት ሰዓት ላይ ኢህአዴግን መስሎ ደግሞ የተለያዩ መንግስታት ሲመጡ እንደዚሁ እያስመሰሉ የሚኖሩት ብዙ ሰዎች አሉ፣ በጣም በሚያሳዝን ሁኔታ። ስለዚህ ጋዜጠኝነት በማለትም ነው ሌሎች ሀሳባቸውን ሲሰጡ ለህዝብ ድምጽ መሆን ነው በማለትም ሀሳባቸውን ሲያጋሩ ተስተውሏል። አለዚያ ወይ ዝምታን እንደታደሰ ሚዛን ዝምታን መምረጥ እንደሚያስፈልግ ጭምር እንጂ በአገሪቷ ጉዳይ ላይ ገብቶ side ይዞ ጦርነት እያባባሱ ያሉት ክስተቶችም ተገቢ አይደሉም። እውነታውን እውነት ውሸትን ውሸት መባል እንዳለበት ጭምርም አንዳንድ ምሁራኖች ሀሳባቸውን ሲገልጹ ነበር። ለታደሰ ሚዛን አድናቆታቸውን ሲገልጹም ተስተውሏል ማለትም ነው። በጣም በሚገርም ሁኔታ እንግዲህ ይህ ጋዜጠኛ በኢትዮጵያ ታሪክ በጣም አሉ ከተባሉትና ከፍተኛ ደረጃ ላይ በትምህርት ደረጃ ከደረሱት፣ ለሙያው ደግሞ ካለው ፍቅር አንጻር በጣም በሚገርም ሁኔታ PhD ውን የሰራ ድንቅ ሰው እንደነበረ ጭምርም ነው። ምሁር ነው። ኢትዮጵያ ትልቅ ምሁር እንዳጣች ጭምርም ነው በርካቶቹም እየገለጹ ያሉት። ቀብር ስነ ስርዓቱን በማስመልከት እንግዲህ መንግስት ደግሞ ጥሩ ስራ ሰርቷል። ፈቅዶለት በስላሴ ካቴድራል ቤተክርስቲያን ከኦርቶዶክስ ቤተክርስቲያን ጋር መንግስት ካልፈቀደ አስክሬን ወደ ኢትዮጵያ መግባትም አይችልም። ምክንያቱም ብዙ ጊዜ መንግስትን ተቃውሞ መንግስትን ሳይቃወሙ ዝምታን የመረጡት ከዚህ በፊት በነበሩት መንግስታት በጣም ከፍተኛ ጫና አይደለም አስክሬን ወደዚህ ራሱ ስማቸው እንዳይነሳ ነው የሚባለውም የሚከለከለውም። ይህ መንግስት ደግሞ ፈቅዶ በጣም በሚገርም ሁኔታ አስክሬኑ ገብቶ በሀገሩ እንዲያርፍም የተደረገው ነገርም በጣም ጥሩ ነው። በጣም ሊመሰገን ይገባል በማለትም አንዳንዶቹም ሀሳባቸውን ሲገልጹም ነበረ። በጣም በሚገርም ሁኔታ እንግዲህ የታደሰ ሚዛን ለሀገሩ ያለውን ፍቅርን በማስመልከት፣ የህይወት ውጣ ውረዱን በማስመልከት አጠር ባለ መልኩ ቤተሰቦቹ ከፍተኛ ሀዘን ላይ እንደሚገኙ ጭምርም ነው። አሁንም ለመላ ቤተሰቦቹና ለወዳጅ ዘመዶቹ መጽናናትን እንመኛለን። ከሚዲያችን እስካሁን ድረስ አብሬያቸው ቆየሁት ሚኪ ነኝ ከሚኪ ታቦር። ይህንን channel subscribe በማድረግ ወቅታዊና አጫጭር መረጃ አግኙ። ሰላም ቆዩልኝ።